Wow፣ በጣም ነው ደስ የሚለው።
እንዴት ነው?
አለን።
በክረምት ሞቅ ብለን አዎ፣ እንዴት ናችሁ?
መተናል።
20 30ዎች ክረምትን በ20 30 ጀምሯል።
አዎ፣ ክረምትን በ20 30 በሚል አዲስ መሰናዶ መተናል።
አዎ
ሞቅ ደመቅ ያለና እጅግ በጣም ፍክት ያለ ክረምት የማይመስላ ድባቡ ግን ክረምት የሆነ ነቃ ያለ።
አዎ፣ ነቃ ነቃ ያለ ልዩ ዝግጅት። እንግዲህ ክረምትን ወጣቶች እንዴት ነው የሚያሳልፉት ብለን ስናስብ እኛም እንደ ወጣት ለምን እንዴት እንደምናሳልፍ አዳዲስ ነገር እየሞከርን አናሳይም ብለን ነው ያሰብነው። ይህም ፕሮግራም ዛሬ ቀኑ ነው ወደ እናንተ የሚደርስበት።
Yes፣ አዎ፣
ውጭ የነበሩት ባልደረቦቻችንም መጥተዋል።
ባልደረቦቻችን
መተናል።
እንዴት ናችሁ?
ገብተናል።
እንዴት ነው የምታምሩት ግን ከዚህ suit እና ቀሚስ ውጪ በቃ በ normal በጣም።
ያምራል። እናንተም ታምራላችሁ በጣም።
እናንተም ታምራላችሁ።
Thank you።
ስንት ነውና ወጣ እንበል።
ወጣም በለ ስንት ነው?
ወጣ እንበል።
እንደውም ከውጪ በስቱዲዮ ስትታዩ ደግሞ የበለጠ
አዎ
አደል ውበታችን
ውበታችሁ ጎላ
እናመሰግናለን።
ጎላ።
እናንተም እንደዛው ስንቀላቀል ደግሞ እንዴት እንደምናምር
እኛም እንደዛው። ኧረ ዛሬ መደናነቅ መደናነቅ።
እኮ እርስ በርስ እየተደናነቀ
እንደ ዛሬ ተደናንቀን አናውቅም።
አማን ነዋ።
አለን።
አለን አለን።
ክረምት እንዴት ነው ግን የምታሳልፉት? ማለት በየግላችሁ
Yeah፣
በልጅነት
ኤዱ እንዴት ነው የምታሳልፊው?
በልጅነት አሁንም ድረስ እኔ ክረምት ብዙ አሁን ስራ ጀመርኩኝ።
አዎ አዎ አዎ
ከዚህ በፊት ግን ተማሪ ነበርን አይደል? አብዛኛዎቻችን
አዎ።
አዎ።
ሰው ከቤተሰብ ጋር የምናሳልፍበት ጊዜ ነው ክረምት። ብዙ ነገሮችን እንሞክርበታለን። Fiction ማንበብ እወዳለሁ እኔ በግሌ ብዙ ጊዜ fiction እያነበብኩኝ አሳልፋለሁ።
Wow
ብዙ ሰዎችን እናገኝበታለን።
wow።
So እንደዚህ አይነት ነገሮች አሉ።
አዶኒስ እየበላው
እኔ የተለያዩ ነገሮች ተዋ ተዋ።
በርገሬን snack ኤን
የሆነ የሚበላ ነገር።
አይ ያው እኛ ጣፋጭ ነገር
Actually እኔ እኮ ጣፋጭ ነገር ነው የምወደው። ምግብ ላይ ምንድን ነው የምትሉኝ?
እሺ ምንድን ነው የምታደርጊው አንቺ በክረምት?
እኔ ያልሞከርኩት ነገር የለም። በተለይ በተማሪ ጊዜ ይሄ ክረምት ሲመጣ የኮምፒውተር class፣ ኧረ እኔ ቴኳንዶም ሳይቀር ክረምት ላይ ሞክሬያለሁ።
አዎ wow
እንዳትሳፈጡ
አለሁላችሁ።
wow እኮ የምን መብላት ነው የምትይው?
ሰምታችኋል።
ብቻ ክረምት ሲመጣ ይሄ ቤት መቀመጡ ማረፉም እንዳለ ሆኖ አዳዲስ ነገር መሞከር እንፈልጋለን መሰለኝ አብዛኛው ወጣቶች ነው።
አዎ አዎ አዎ።
ያው ስራ ከመጀመሪያ በፊት ክረምቷን ክረምቷን እንጠቀምባት ነበረ።
Wow በጣም ነው ደስ የሚለው።
ጎበዝ። እኔና አንቺ አንድ አሁን እኔና እሷ አንድ አይነት እንትን ያለ
እሺ፣ ምንድን ነው?
በቃ አንቺም ቴኳንዶ ነው አንቺም?
ያሳለፍነው የክረምት አይ ቴኳንዶ ሳይሆን አሁን እኔ ምልክት ቋንቋውንም ክረምት ነው የተማርኩት።
Okay።
ከዛ እንደዚህ ቋንቋዎች ኮምፒውተር ምናምን ብቻ እንደዚህ ትምህርቶችን ማለት ነው።
እኔ ብቻ ነኝ በክረምት
ምን ነው
አንተ በቆሎ ነው የሚበላው ጌች በቆሎ እየጋጠ
የምተኛው። እዚህ ጋር ሰው fiction ያነባል፣ እዚህ ጋር ቴኳንዶ ይሰለጥናል።
ታዲያ
እኔ ብርድ ልብሴን
ይላል።
እሳት እየሞቀ።
አይ በልጅነትም እንደዛው ነው፣ አሁን ሳይሆን።
አይ እሱ እንኳን ስቀልድ ነው። ግን ክረምት ከትምህርት የምናርፍበት ጊዜ ስለነበር የክረምት ትምህርት በጣም እማር ነበር። በየአመቱ የክረምት የሚቀጥለውን ትምህርት እማር ነበር።
Okay፣ ትፈራው ነበረ።
አዎ በቃ ክረምት ትምህርት ግዴታ ግባ እባላለሁ፣ እገባለሁ።
ዝግጅት ነው።
ከዛ የተረፈውን ግን ከጓደኞቼ ጋር አዳዲስ ጨዋታ የምንሞክርበት ነው። ችቦ አለ፣ ምኑ አለ።
አዎ
ብቻ ክረምት በጣም ደስ የሚል ወቅት ነው። እንግዲህ አሁን ግን አድገናል፣ ስራ ጀምረናል፣ ከትምህርት ወጥተናል።
አዎ አዎ
ስለዚህ በዚህ ሰዓት ደግሞ እስቲ ምን እንሞክር?
ወጣት ሆነን ደግሞ
አዎ እንደ ወጣት ምን ምን አዳዲስ ነገር እናድርግ ብለን ዛሬ ክረምትን በ20 30 አሪፍ ፕሮግራም ይዘን መተናል።
አዎ።
ለወጣት በነፃ ብለናል። አስበው በነፃ። እኔ ደግሞ ከብር ጋር ያለኝ relationship ስንት ነው እያልኩኝ ዋጋ ለምጠይቀው በነፃ ሲባል አስቢው
አዎ
እንዴት
የሚሰማኝ
ለወጣት በነፃ
እንደ
ስሜት።
ብለናል። ምን ያላደረግነው ነገር አለ?
የስራ ሰዓት ብለናል።
በሰዓት ሰርተናል።
በሰዓት መስራት፣ በሰዓት መስራት።
ስለዚህ
ያልሰራነው ስራ የለም። ሊስትሮ ሰራው እኔ አሁን በዚህ ክረምት አዲስ ስንሞክር ሊስትሮ ሰርታችኋል እናንተም
አዎ
ያው
እኛም አብረን።
አዎ አዎ አዎ
surprised ሆነዋል። By the way ወጣቶች እንደዚህ ሱፍ ለብሶ ሶፋ ላይ ቁጭ ብሎ የሚያውቁት ሰው ጎንበስ ብሎ ጫማቸውን ሲጠርጉ ሲያዩ
እስቲ ብዙ አታውሪ አሁን
አዎ
አይወራ
አጨርሽ።
confuse አደረግናቸው።
አይወራ ነገር።
እስኪ 20 30ዎች ምንድን ነው እያወሩ ያሉት እያሉን ነው መቼስ እና
እንዳትጨርሽብን አደራ።
አዎ አዎ እንግዲህ ፕሮግራሞቻችን አሁን ወደ እናንተ መድረስ ይጀምራሉ።
እንጋብዛቸው እስኪ።
የተለያዩ ስራዎችን ሰርተናል። ወጥተን ከምንወዳቸው ከሚወዱን የ20 30 ቤተሰቦች ጋር ተገናኝተን አሪፍ አሪፍ ነገር አድርገናል። መጀመሪያ የሄድነው በነፃ በቃ
በነፃ መስራት ለወጣት በነፃ
አዎ ለወጣት ብቻ በነፃ ብለን እንደ ንጉስ እንደ ንግስት
እንደ ንጉስ እንደ ንግስት።
እንደ ንግስት።
በጣም አሪፍ ዝግጅት ነው። እሱን ተከታተሉት። ከዛ ስንመለስ ደግሞ የእኛን ገጠመኝ እናወራለን።
አዎ
ብዙ ብዙ ነገር የገጠመን ነገር አለ። አሁን ወደዛ እንለፍ አይደል?
አዎ መልካም ጊዜ፣ አብራችሁን ቆዩ።
ለወጣት በነፃ።
በነፃ።
እዛ ጋር የሚታይ እንትን ጋር
መጣው መጣው መጣው።
የቱ ጋር ነሽ ሄዱ?
ኧረ ስንት ሰዓት ቆሜ ያለሁኝ እኮ።
ምኑ ጋር ነሽ? አትታየኝም እኮ። እስቲ እጅሽን። አዎ አየንሽ። በቃ መጣ።
ለወጣት በነፃ። የተከበሩ አረፍ ይበሉ።
ኧረ እንዴት ነህ?
እንኳን ደህና መጣ።
ጠበቃችሁ። ሰላም ነው?
ሰላም ነው?
እንዴት ነው?
ና እዚች ጋር እግርህን አድርግ።
ሻይ ባለ።
ሻይ። አዎ ሰላም ነህ?
እንዴት ናችሁ? እግዚአብሔር ይመስገን።
ማን ነው ስምህ?
ክፍሉ።
ስንት ዓመትህ ነው አንተ?
28።
30 ልትገባ ለጥቂት ነው ብርግ ያደረግን። ምንድን ነው የምትሰራው ክፍሉ ወይ የምትማረው?
Scrap ብረቶችን እየገዛው ወደ ድርጅት ታቀርባለህ።
ስራ ፈጣሪ ነህ ማለት ነው። እና አሁን ፍቃድ ምናምን አውጥተህ ምናምን ነው እንደዛ የምትሰራው እ?
አዎ።
እና ግብር ከፋይ ነህ?
ግብር ከፋይ ነኝ።
ወይኔ ወይ ግብር ከፋይ! በቃ ሁላችንም ግብር ከፋይ ነን። ደስ ይላል።
ታውቃለህ፣ ይህ መንገድ ምናምን እየተሰራ ያለው በአንተ ነው እኮ ታውቃለህ።
አዎ።
አንተ በምትከፍለው ግብር።
በደንብ ያውቃል። በደንብ ነው የሚከፍለው።
እየተሰራ ያለው መንገድ ነው የሚሰራው።
ኧረ
አይደለም።
አንቺ ዝም ብለሽ ሻይሽን አቅርቢ፣ አንበጥብጪ። ያዝ ሻይ። አሁን አንተ ሚሊዮነር ነኝ ብለህናል።
ታስታውቃለህ አንተ ጎበዝ። አዎ።
አለ እንዴ?
ኧረ አልወጣኝም።
ታዲያ የራሱ የግል ስራ ካለው መሆኑ አይቀርም።
መሆኑ አይቀርም።
ስለዚህ
ሻይ ግን እንዴት
በተስፋ ነው።
አንተ ስታድግ አብረህ ሀገርህን ታድጋለች።
ሻይ ምርጥ ነው። አዎ።
የቹካ አስተያየት እንዲሰጠኝ ስለማይፈልግ ሻይ
ምንድን ነው ምንድን ነው?
አዎ፣ አውቆ ነው።
እንዴት ነው?
ሻይማ ምርጥ ነው። ያው እየጠጣ ኧረ እየበላሁ ነው።
ይደገም? Cookies ን ብላ።
እሺ።
ሁሌም ፋሲካ የለም እንግዲህ ዛሬ ንጉስ አድርገንሃል። ምንድን ነው የሚባለው? እንደ እንደ አህያ ስራ
አህያ ሰርተህ
እንደ ንጉስ።
አንበሳ።
እሄ 20 30ዎች እየተንከባከባችሁልኝ ነው።
በደንብ።
እንዴት ነው ያዙት በደንብ?
አላሳፈረሽም።
በጣም
አሁን አድርቄ ጨርሻለሁ እኔ። በርታ፣ ጠንክር።
እሺ።
እንግዲህ አሁን ያለህበት አልፎ ደግሞ በደንብ ጥሩ ደረጃ ላይ ደርሰህ ሌላም ቀን እንደዚሁ እንጠርግልሃል።
እሺ።
እናመሰግናለን።
እመጣለሁ። እሺ።
እናመሰግናለን። ጫማችሁ ተጠርጎ ፏፈሽ ብላችሁ ትሄዳላችሁ። ለወጣት በነፃ ሻይ ቡና ያለው ሊስትሮ ለወጣት በነፃ።
ኧረ 20 30ዎች እየዞርን ነው፣ ግን ምንም የለም። ለወጣት በነፃ።
እንኳን ደህና መጣ።
አመሰግናለሁ። እንኳን ደህና ቆያችሁኝ።
አማን ነው። ለወጣት በነፃ ነው ዛሬ።
ንጉሳችን ነፃ።
የተከበርኩ ወይ ምን ይምጣልህ?
ንጉሳችን።
ሻይ ቡና።
ሻይ።
አጠያየቅሽ ደስ ሲል።
በጣም ቀን ነው።
ማነው ስምህ?
ተሻገር ይባላል።
እ?
ተሻገር።
ተሻገር። ተሻገር ማለት ተሻገር ተቻለ።
ተሻገር ተቻለ። ተቻለ። Yeah።
ተማሪ ነህ ሰራተኛ?
ባንክ ሰራተኛ ነኝ።
ባንክ ነው የምትሰራው? የባንክ ስራ እንዴት ነው?
ባንክ ስራ ትንሽ አሪፍ ነው። ጥንቃቄ ይፈልጋል።
ጥንቃቄ ይፈልጋል። አሁን አንተ ይሄ መስኮት ላይ ነህ?
እኔ ሳይበር
Cyber security Wow።
ላይ ማለት ነው።
እንዴት ነው ወጣትነት? ወጣትነት እንዴት ትገልጸዋለህ አንተ?
Almost all time ሁሉም ሰዓት ላይ ስራ ላይ ነው እያሳለፍኩት።
እየተማርክም
ወጣትነትህ ማለት ነው።
ከዩኒቨርሲቲ ወጣሁ ቀጥታ ወደ
ቀጥታ ነው የገባኸው?
ቀጥታ ከዩኒቨርሲቲ።
አዎ።
ከዩኒቨርሲቲ።
ሰቃይ ነበርክ?
ስንት ነበር ነጥብህ?
3 8 አካባቢ።
አንዴ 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 ጭብጨባ። ኧረ ለሰቃይ ነው አጨብጭቢለት።
ሰቃይ ነው።
ፀጉሬ የተመለጠው ለዛ ነው። እሺ።
ለፀጉሬ የተመለጠ።
ምንም እንዳያሳስብህ እየተንከባከቡክ ነው በደንብ።
በጣም እየተንከባከብኩ
ሻዩ እንዴት ነው ስታማስለው ግን እንዳያዞርህ እኔ ላማስልልህ።
ደስ ይለኛል በጣም
አዎ እኔ ላማስልልህ።
I think ስኳር አስሎታ መሰለኝ።
ስራ ማበዛብህ። Cookies ኡ እንዴት ነው? ቆንጆ ነው?
ኪሱን እስኪ እንቅመሰው በጋራ።
አዎ በደንብ።
ምንድን ነው ከባዱ ነገር cyber security ላይ?
ስራ ሰዓትን regular አድርገህ 24 ሰዓት 7 24 ማድረግ አለብህ።
ሁልጊዜ check ታደርገዋለህ። ስለ ኢትዮጵያ ምንድን ነው የሚሰማ?
I am proud of Ethiopia።
በጣም nice።
እሱ እኮራለሁ።
በአንተ ስራ ላይ ያለህን ስራ 24 ሰዓት እየሰራ ነው፣ 7 ቀን ሙሉ ማለት ነው። አንተ ስትወጣ፣ እኔ ስወጣ፣ እሷ ስትወጣ፣ ሁላችንም ስንወጣ ወጣቶች በቃ አዲሱ ትውልድ አሪፍ ህይወት ይኖረዋል ማለት ነው።
ሁሉም የየራሱን ድርሻ ሲወጣ
እኛም ዋናው ዓላማችን ወጣቶች ለሀገራችሁ ምን ያህል አስፈላጊ እንደሆናችሁ፣ በእናንተ ነው ሁሉ ነገር እየተሰራ ያለው የሚለውን ነገርም ለማሳወቅ ነው።
በጣም ነው የምናመሰግነው።
በርታ።
እናመሰግናለን።
ስላገኘንህ ስላጸዳንልህ በጣም ደስ ብሎናል።
እኔም ስላገኘኋቸው በጣም ደስ ብሎኛል። ልክፈል።
ኧረ በጣም እንዴ እኛ እንክፈልህ።
አዎ፣ ጨረስን።
ንጉስ ነህ። አሁን ጨረስን።
መኪና መታጠብ አስመሰልከው።
Thank you፣ እግዚአብሔር ያክብርልኝ። በጣም
በጣም ነው የምናመሰግነው። በጣም ነው የምናመሰግነው። ሚዛንም አለ።
ወጣት
አሀ እዚህ የት ነው የማውቀው? ቲክቶክ ነው ወይስ
ይሆናል።
ጌች አሁን ደግሞ
ሙያክ ምንድን ነው?
ኳስ አሰልጣኝ።
በኳስ ነው የማውቀው ማለት ነው። አማን ነው ወይ አንቺ ነሽ?
እኔ ነኝ።
እኔ ጃንጥላ ያዥ ነኝ እና
ተመቸው
አይ ተመችቶኝ።
ክራውን 2030ን ታይዋለህ?
እኔ እዚህ ሀገር አይደለም የምኖረው።
የት ነው የምትኖረው?
ኒውዮርክ።
Okay፣ እዛ ነው የምታሰለጥነው ኳስ?
አዎ።
Wow።
ማነው ስምህ ግን አልተዋወቅም።
አቢ።
አሁን ታዲያ ለእረፍት ነው የመጣኸው?
እንዴት አየሃት ሀገራችን?
ደስ ይላል። አይ ደስ ይላል በጣም።
ሻይ ቡና
ሻይ።
Cookies ትበላለህ?
ጎበዝ። በኒውዮርክ ስታንዳርድ ከኒውዮርክ ነው የመጣው። ስንት ጊዜ ቆየ ኒውዮርክ?
13 ዓመት፣ 10 ዓመት ህፃን እያለሁ ነው።
ህፃን እያለ ነው የሄድከው?
እግር እንቀይራለን።
እሺ።
እሺ።
ምን ናፈቀህ ወደ ኢትዮጵያ ስትመጣ?
ያው አለ አገሩ አንዳንድ ስሜት በህፃንነት ሆነ ብዙ ስሜት እንትን ትላለህ።
የኩበቱ ሽታ ምናምን ናፈቀህ?
የወይራው ምናምን።
የወይራው ወጥ ጭማሪ ምናምን ናፈቀህ?
ሰንደሉ ምናምን በቡና።
ግን የምር ነው ይናፍቃል። እኛ ብዙ
ያው ይናፍቃል። ብዙ ሰዓት እዛ ከኖርክ adapt ልታረግ ትችላለህ እንጂ አንዳንድ ነገሮች አሁን አመት በዓል ሲመጣ ሰው እንትን አንድ ላይ ሆኖ የሚያከብረው እዛ ብቻሽን ስለምትሆኚ ያው አበሻ ያለበት ቦታ ካልሆንሽ ደግሞ
ይናፍቃል ሰብሰብ ማለቱ። በልጅነት ወጥተህ ብቻህን ነው የሄድከው?
አይ እንደ በጉድፍቻ ነው የሄድኩት በህፃንነት እንደዛ ነው።
አሳዳጊዎችህ ናቸው እዛ ያሉት? እዚህ ያሉት ቤተሰቦችህስ?
አሉ። ያው እንደውም ወንድሜ ነው እዛ ጋር የቆመው።
Wow hi። ስለዚህ ሳስበው ብዙ ስራ ሰርተሃል አንተ።
አዎ በጣም።
ኧረ አሪፍ ወሬ ላይ ነን ያለነው።
አዎ እየበላሁ ታሪክ ማስቲካ ሽጫለሁ፣ ሊስትሮ ጠርጌያለሁ።
ኧረ ተው ጠርገሃል? እና እንዴት ነው?
ችግር የለውም። አሪፍ ነው፣ አሪፍ ነው። ችግር
ሊስትሮ እንዴት እንደማይኮን እያሳየሽ ነው።
እየገመገመች ነው።
2030 ላይ ይሄ ልጅ መቅረብ አለበት። ይዤዋለሁ እንግዲህ።
የምር ጎበዝ።
አይ ሳምንት ነው የምንሄደው።
ለምንድን ነው የሚቀርበው? 2030 ላይ?
እንዴ በጣም ብዙ ታሪክ አለ። በጣም ነው ደስ የሚለው። ስለተገናኘን ደስ ብሎናል። በጣም የጠንካራ ወጣት ምሳሌ ነህ እና ደግሞ እንደዚህ ሳትፈራ ያሳለፍከውን ህይወት ሳትደብቅም እንደዚህ ነበርኩኝ ብለህ መናገር በራሱ አሁን ያለህን በራስ መተማመን ያሳያል። ብዙ ወጣቶች ደግሞ ማለፍ እንደሚችሉ ማሳያ ነው። ገባ? ይሄ አሁን የኛ ንግስናው ምንድን ነው መሰለህ? በየተሰማራንበት ቦታ ለሀገራችን ጥሩ ነገር ከሰራን ንጉሶች ነን። እኛ ራሳችን የሀገራችን መሪዎች ነን። አንተን ኒውዮርክ ብትኖርም ግን የኢትዮጵያ ተወካይ ነህ እዛ። ስለዚህ ብዙ ነገር ከአንተ እንጠብቃለን። ወደ ሀገር ተመልሰህ ደግሞ እንደምትሰራ እርግጠኛ ነኝ።
Cookies ኡ ግን አልጣፈጠህም?
አረ ወሬ ላይ ነበረን።
ወሬው ተመቸ።
ወሬ ላይ
እኔ ወሬው ተመችቶኛል። በጣም በጣም ነው የምናመሰግነው።
እኔም አመሰግናለሁ በጣም።
እግዚአብሔር ያክብርልን።
ሳቢ በጣም ነው የምናመሰግነው።
እግዚአብሔር ያክብርልን። እሺ።
እሺ thank you።
ለወጣት በነፃ፣ ለወጣት በነፃ። ወጣቶቹ እንዳለ Crocs ነው የሚለብሱት። ፋሽኑ Crocs ነው። Crocs እንጠብ እንዴ? ያቺ ልጅ ጥሩ ነበር የለበሰችው። ጥረጉኝ ጥረጉኝ የሚል ጫማ እምቢ አለች። የተመራቂ ጫማ ጠርጋለሁ ዛሬ። ተመራቂ ይዘናል።
እኔ ነኝ ጫማ መጣሽ።
Wow አጨብጭቡላት አንዴ። ዛሬ በጣም the best day ነው እንግዲህ። እሺ።
እንኳን ደህና መጣሽ። Wow አመሰግናለሁ። በጣም ነው የምታምሪው።
በጣም ነው የምታምሪው።
አዎ ቡናና cookies አምጪላት። እንተዋወቅሽ። ማን ነው ስምሽ?
ዮርዳኖስ ይባላል።
ዮርዳኖስ ማ?
ዮርዳኖስ።
እንኳን ደስ አለሽ።
አመሰግናለሁ።
በጣም ነው ደስ የሚለው። እንደ አጋጣሚ ተመራቂ አግኝተናል። በምንድን ነው የተማርሽው?
በ accounting።
በ accounting።
ወይ ዛሬ
ዛሬ ነው የተመረቅሽው።
ዛሬ ያው
የትምህርት ጊዜ እንዴት ነበር?
ቆንጆ ነበር። ምንም አይልም።
አሪፍ ነበር።
አሪፍ ነበር።
አዎ። 2030ን ታይዋለሽ?
2030 ኢቢኤስ ላይ
ታያለሽ?
ቢሆን አዎ።
እንዴት ነው ትወጂዋለሽ?
አዎ፣ ጥሩ ፕሮግራም ነው።
አንቺም የ2030 ቤተሰብ ሆነሻል ዛሬ። ውጤት እንዴት ነበር? አሪፍ ነበር?
አሪፍ ነበር። ምንም አይልም።
ምንድን ነው አሁን የምታስቢው ከዚህ በኋላ?
ከዚህ በኋላ እንግዲህ ያው ከተገኘ ስራ፣ ከዛ ደግሞ ይቀጥላል ትምህርት ያው።
ካልተገኘ ስራ?
ካልተገኘ ደግሞ በራስ የሆነ ነገር
መፍጨርጨር እንጂ ቁጭ ማለት የለም።
ማድረግ፣ አዎ።
ቁጭ ማለትማ የለም። የሆነ ነገር ግድ ነው ያስፈልጋል።
አዎ በቃ እሱን ነው እኛም የምንፈልገው።
የኔ ቆንጆ።
ደስ ያለኝ አንቺ መልስ ምንድን ነው? ስራ ከተገኘ ተገኘ ነው፣ ካልተገኘ በግሌ እሰራለሁ እንጂ መቀመጥ ምናምን depression የለም።
አዎ፣ በግል የሆነ ነገር የለም፣ እንደዛ ነው፣ እንደዛ ነው።
ስለ ኢትዮጵያ የሚሰማሽን ንገሪኝ እስኪ፣ ስለ ሀገርሽ።
ሀገሬ ያው ወዳታለሁ፣ ደስ ትለኛለች። እዚህ በመኖሬ ደስተኛ ነኝ።
በጣም ነው ደስ ያለን እና ለሀገርሽ ደግሞ እንደዚህ አይነት ይሄ በተለይ ራሴ እሰራለሁኝ ስራ ባጣ አልቀመጥም የሚለው ስሜትሽ በጣም ለብዙ ወጣቶች የሚያስተምር ነው። ስራ ማጣት የብዙ ወጣቶች ችግር ነው እንደምታውቂው፣ ግን ስራ መፍጠር ደግሞ ጎበዝነት ነው አይደል? የራስን ስራ ለመስራት መጣር።
በራሴ የሆነ ነገር እንትን ስትል የተሻለ ነገር ታገኛለህ።
ደስ ይላል። ንግስትነት እንዴት ነው?
አንዴ በጣም ደስ ይላል፣ ደስ ይላል።
ሞቀሽ?
እየሞከርኩት ነው አሁን ራሱ እያጣጣምኩት ነው።
አትነሽም ከዚህ ወንበር።
አይመስለንም።
ሞቀኝ እኮ እዚህ ጋር።
ኧረ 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 ሌላ ወጣት ተገኘ። Welcome, welcome።
አማን ነው።
እንክብካቤያችሁ በጣም ከዚህ እንዳርቅ ነው የሚያደርገኝ።
Wow በደንብ ታጽዳለች።
እንዳትርቅ እንዳትርቅ።
እሷም ጎበዝ ናት።
አዎ፣ እስኪ እንግዲህ አይቼ ደግሞ
ሰራተኛ ነህ ወይስ ተማሪ ነህ? ንብረት?
አይ፣ እኔ መምህር።
መምህር ነህ? መምህር ወጣት ማለት ነው። Wow ስንት ዓመትህ ነው?
እድሜ ወደ 27 ዓመት።
27። መምህር ዛሬ አግኝተናል። ወጣት ምን እየሰራ እንዳለ በጣም እያሳየን ያለ ነው። መምህርነት እንዴት ነው? በወጣትነት መምህር መሆን?
መምህርነት I appreciate ማለት በጣም ማደንቀው ሙያ ነው። ብዙ ትውልድ የሚያፈራው በመምህር ነው። ማለት በመምህርነት ብዙ ነገሮችን ማለት ይህ ሁሉ የምናየው ሰው
አዎ፣ ልክ ነው። የተማረው
የተማረው ከህይወትም ከመምህርም ነው። ስለዚህ መምህርነት ማክብረው ሙያ ነው።
Wow ትዕግስት ይፈልጋል አይደል?
ትዕግስት፣ patience ይፈልጋል።
ምን ትምህርት ነው አሁን አንተ የምታስተምረው?
እኔ በባዮሎጂ ነበር የተመረቅኩት፣ ግን አሁን 7 እና 8 GS general science፣ አጠቃላይ ሳይንስ ነው።
እሺ፣ General science ነው። እስቲ አሁን ጉዳችንን ይኸው ጠይቀን፣ ምንም አታቀርቅሪ፣ ቀና በይ።
Mitochondria እኔ አንድ የማውቀው ነገር አለ።
አይ እኔ እየሰማሁ አይደለም፣ ለጊዜው አይሰማኝም።
እስቲ ምን ታውቂያለሽ?
Mitochondria is the powerhouse of
ይህ ሰው ትልቅ ሰው የሚገኘው ከሴል ነው አይደለ?
እሺ፣ አዎ፣
የሚለው ሳይንስ። ስለዚህ ሴል ከዛ ቀጥሎ ምን አለ?
ሴል፣ ከሴል በኋላ
ከሴል በኋላ
ባልቀባጥር ይሻላል መሰለኝ።
organ
cell፣ tissue፣ ከዛ ኦርጋን፣ ከዛ system፣ ከዛ
Okay
system።
organism፣ ትልቁ ኦርጋን የሚገኘው ከዛ ነው።
እየጠጣ ቡና
ከአንተ መጨረሻ ጌጅ እየጠጣ ካለ
እኔ ልሂድ፣ እኔ ልሂድ።
የት ነው የምትሄጂው? ይሄን አልተማርነውም።
እና
አይ እሱን አልደረስንበትም።
ስለ ኢትዮጵያ የሚሰማህን ንገረኝ።
አዎ፣ ስለ ኢትዮጵያ እኛ ወጣቶች ይህን ያክል ጥልቅ አናውቅም፣ ግን በዚች በትንሽ ነገር እንኳን ባወቅናት ነገር እንኳን ስለ ሀገራችን ያለን ክብር እኔ በጣም ከመግለጽ በላይ ነው። ማለት መግለጽ አልችልም።
አሁን አንተ ምን እያረክ ነው ለሀገር?
ለሀገሬ እስከ 15 ዓመት ተምሬያለሁ። አሁን ደግሞ 2 ዓመት ያን ለመክፈል እያገለገልኩ ነው።
እና ጥሩ መምህር እየሆንክ ነው።
በጣም
Yes.
Wow!
እንደምፈልገው ማለት ከታላላቆቼ ያገኘሁትን እያካፈልኩ ነው።
አዎ፣
አለቀ ባዮሎጂ።
ወጣት ያለ ብርታት።
እኔም አመሰግናለሁ።
አለቀ። ጥያቄ አልቋል።
ባዮሎጂ ሽሽት ነው እንዴ ለብሰው?
ጸጋ ላይ ጸጋ ይደርብልን።
አሜን።
እንዴ ኧረ አሜን።
እኔ ጥላ ይዤ እነሱ ቡና አጠጥተው ለእሷ ብቻ ነው።
ሁላችሁንም ያው የምትፈልጉትን ነገር ያሳካላችሁ፣ ያሟላልን።
አሜን አሜን።
አሜን። አጨብጭቡ። በጣም እናመሰግናለን። እውነተኛ ንጉስ።
በቃ።
ተመልሰናል። 2030ዎች ክረምትን በ2030 ብለን እንደዚህ ሰብሰብ ብለናል።
አዎ፣
አሁን እንግዲህ ከሊስትሮ ስራ ተመልሰናል።
ለወጣት በነፃ ብለን
ለወጣት በነፃ ብለን ምን ነበር challenge ያደረገክ?
አቤት አቤት።
ሊስትሮ መስራት በጣም ከባድ ነው።
አሃ።
እኔ የገባኝ ነገር እሱ ነው።
ከባዱ part
ነጩ ላይ በጥቁር ጫማ በጥቁር
እንደዛ ያደረጉ ሰዎች አሉ።
አንቺም እንደዛ ነበር አይደል?
ሁለታችሁ ተሳስታችኋል።
አይወራ አይነገር።
ብቻ ግን እኔ ነኝ ጥሩ ጽድት ያደረግኩት
አንቺ
እኔማ ኧረ ብሩሹን
ለራሴ።
professional ነሽ፣
እየተባልኩኝ
እኔ ልምድ አለኝ።
አዎ ኧረ ተይ።
እኔ ጽድት አድርጌ ነው።
አምነናል።
አዎ
ይሁን።
በቃ አንዳንድ ሰዎች ደግሞ ሲጠየቁ ያመለጡም አሉ።
አሉ። ሻይ ተጠይቀው ሻይ ተጠይቀው
ቡና ሲጠየቁ
ሻይ ተጠይቀው እኔማ እንትንም እያልኩ ስሰጣቸው ነበረ። ያው ከምግብ ጋር ያለኝ ቁርኝት ጥሩ ስለሆነ cookies ራሱ እየቀመስኩ ነበር ሳቀርብላቸው ነበር።
ቁርኝት check መደረግ አለበት።
ቡናና ሻይ እንዴት ነው የቡናና ሻይ ስራ?
በጣም ጥሩ ነው ግን ማለት ነው መጀመሪያ ስሰጣቸው ቡናና ሻይ ተምታቶብኝ ነበረ። ቡና የቡናው ፔርሙዝ እና ቡና ለጠየቀኝ ሻይ፣ ሻይ ለጠየቀኝ፣ ከዛ የሆነ time ላይ በቃ ስፕሪስ አረኩላቸው።
የሻዩ ፔርሙዝ እና የቡናው
አዎ ቀላቀለችው።
አይታችሁኛል ከሁለቱም እንዳያወጡ።
ስፕሪስ በሻይ ጀምረሽ አለካ ቡና ነው።
አዎ
ችግር የለውም የምትይው ነገር ደግሞ ባልጠየቀው customer በቃ ችግር የለውም ራሷ ጠጣው።
ነው ችግር የለውም ጠጡ።
በጣም ግን የዛኑ ያህል ደግሞ ደስ የሚል ድባብ ነበረው።
አዎ በጣም
በጣም
ብዙ በጣም የሚገራርም ታሪክ ያላቸው ወጣቶች ነው ያገኘነው።
አዎ
ውይ በጣም አጋጣሚው ደስ ይል ነበረ እውነት።
እንዲህ በቃ ደግሞ እንደ አጋጣሚ ያገኘነው በቃ hack ይሄ የገንዘብ ተቋማትን የመረብ ደህንነት የሚጠብቅ ወጣት አስተማሪ፣ ከዛ በጉዲፈቻ
አዎ
ትልልቅ ሙያ ያላቸው
ሄዶ ከኒውዮርክ ቀጥታ መጥቶ ጫማውን የተጠረገ በእኛ
ሀገሩን ማገልገል የሚፈልግ
ሚሊዮነር ወጣት።
ሚሊዮነር ወጣት።
ሚሊዮነሮች።
ያ
Wow ወጣት በጣም እየሰራ ነው ያለው።
በጣም
ተመራቂዋ ልጅስ ደግሞ ተመራቂዋ አለች።
ተመራቂዋ ልጅ ደግሞ በጣም ነው የሚገርመው።
አዎ
በጣም ተገጣጠመ።
በደንብ future የሚታይባቸው ወደፊት ተስፋ ያላቸው ሰዎች ነው ያገኘነው እና of course
ያ በጣም ደስ ይል ነበረ። እንግዲህ አሁን ቅድም ጀምሮ ስታወሩት ወደ ነበረው በሰዓት መስራት
ኦ በቃ እሱን ልነግራችሁ አልችልም።
ምንድን ነው የተፈጠረው? ቆይ እናንተ ጋር?
ስታዩት ነው የሚገባቸው አይደለ?
አዎ እናንተም 20 30ዎቹም ካዩት በኋላ
አንናገርም
አዎ
ቆይታችንን ብንነግራችሁ ይሻላል።
ይሻላል።
እኛ ስልክ ነው የሸጥነው እኔና ኤዱ
ቆጠራው ጌች በቃ አይደክመውም።
ብር ቆጠራ፣ እናንተ ደግሞ መስተንግዶ ነው የሰራችሁት።
ቆጠራ
መስተንግዶ
መስተንግዶ
እስቲ ምን
እያስተናገድን ነበረ።
እንዴት ነው ግን ተሸጣላችሁ?
ገጠመን? አንናገርም እኛ ምን ገጠመን፣
እንያው
አዎ ምን ገጠመን የሚለውን ወደዛው እናልፋለን። በሰዓት ነው የምንሰራው።
እንግዲህ አሁን በሰዓት ወደ ሰራናቸው ስራዎች ነው የምንሄደው። ተከታትለን እንምጣ።